መጽሐፈ ሲራክ ምዕራፍ 25። በእነዚህ በሦስቱ ነገሮች ያማርኩ ሆንኩ፣ በእግዚአብሔርና በሰው ፊትም ያማርኩ ሆኜ ቆምኩ። እነዚህም በአንድ ልብ የሚተባበሩ ወንድማማቾች፣ የባልንጀሮች ፍቅር፣ የባልና ሚስትም ስምምነት ናቸው። ሦስት አይነት ሰዎችን ሰውነቴ ፈጽማ ጠላቻቸው፣ ኑሯቸውም እጅግ አበሳጨኝ። እነዚህም ትዕቢተኛ ድሃ፣ ንፉግ ባለጸጋና አእምሮ የሌለው ሴሰኛ ሽማግሌ ናቸው። ከሕፃንነትህ ጀምረህ ያልተመከርክ በእርጅና ጊዜ እንዴት ብልህ ትሆናለህ? ሽበት ፍርድ ሊሰጥ ይገባዋል፣ ሽማግሎችም መምከር ይገባቸዋል። ለሽማግሎችም ጥበብ ይገባቸዋል፣ ለታላላቅ ሰዎችም ጥበብን መማር ይገባቸዋል። የትምህርት ብዛት የሽማግሎች ዘውዳቸው ነው፣ መመኪያቸውም እግዚአብሔርን መፍራት ነው። በልቤ ያደነቅኳቸው 9 ናቸው፣ 10ኛውን ግን በቃሌ እናገራለሁ። እነርሱም በልጆቹ ደስ የሚለው ሰው፣ በሕይወቱም ሳለ የጠላቱን ውድቀት የሚያይ ሰው ናቸው። ልባም ሴትን ያገባ ብፁዕ ነው፣ በአንደበቱም ያልሳተ ሰው ብፁዕ ነው። ከእርሱ ላነሰ ሰው ያላደረ ብፁዕ ነው። እውቀትና ጥበብን ያገኛት ሰው፣ የሚታዘዝለትንም ያገኘ ሰው ብፁዕ ነው። ጥበብን ያገኘ ሰው እንዴት ታላቅ ነው! ነገር ግን እግዚአብሔርን የሚፈራ ይህን ይበልጠዋል። እግዚአብሔርን መፍራት ከሁሉ ትበልጣለች፣ እርሷንም የጠበቀ ሰውን የሚመስለው የለም። ከቁስል ሁሉ ይልቅ የልብ ቁስል ይከፋል፣ ከክፋትም ሁሉ የሴት ክፋት ትከፋለች። በሁሉም ብትወድቅ በጠላትህ እጅ አትውደቅ። ሁሉ ቢበቀልህ ጠላትህ አይበቀልህ። ከእባብ ራስ የሚከፋ ራስ የለም፣ ከጠላትም ቂም የሚከፋ ቂም የለም። የክፉ ሴት ተግባር። ከክፉ ሴት ጋር ከምትኖር ከአንበሶችና ከምድር አውሬዎች ጋር መኖር ይሻላል። ክፋቷ መልኳን ይለውጠዋል፣ ፊቷንም እንደ ድብ መልክ ያጠቁረዋል። ባሏንም በባልንጀሮቹ መካከል ይንቁታል፣ መራራ ሐዘንንም ያሳዝኑታል፣ አስጨንቀውም ይይዙታል። ክፋት ሁሉ ከሴት ክፋት ታንሳለች፣ እርሷም ወደ ኃጢአት ዕድል ታደርሳለች። የአሸዋ አቀበት የሽማግሌዎችን እግራቸውን እንደሚያደክም እንዲሁ ቀባጣሪ ሴት የዋህ ባልን ታደክመዋለች። የሴት መልኳ አያስትህ፣ ሀብቷም አያስጎምጅህ፣ መቅሰፍትና ጥፋት ጽኑ ውርደትም ናትና። ሴት ባሏን ብትመግበው ቁጣን፣ አለማክበርንና ብዙ ዘለፋን የተሞላች ትሆናለች። ለልብ ቁስል ናት፣ ለፊትም ጥቁረት ናት፣ ለነፍስም ሐዘን ናት። እንዲሁ ባሏን የማታከብር ሴት እንደ ሽባ እጅና ልምሾ እንደሆነ እግር ናት። በመጀመሪያም ኃጢአት ከሴት ተገኘች፣ በእርሷም ምክንያት ሁላችን እንሞታለን። ለውሃ መፍሰሻ አታብጅለት፣ ለሴትም የልብህን ምስጢር አታውጣላት። እንደ ጠባይህ ካልሆነች ፍታት፣ ከሰውነትህም ለያት። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን።